بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، قال الله جل وعلا: ولا تلقوا بأيديكم إلى التهلكة. وقال جل وعلا: يا أيها الرسل كلوا من طيبات ما رزقناكم. وقال جل وعلا: يا أيها الذين آمنوا كلوا من طيبات ما رزقناكم. وقال النبي صلى الله عليه وسلم: كل مسكر حرام. وقال النبي صلى الله عليه وسلم: ما أسكر كثيره فقليله حرام. የተከበራችሁ ጿሚዎች፣ ዛሬ የምንተዋወሰው ትልቅ በሙስሊሞች መካከል በተለይ ደግሞ ማነው ደቡብ አካባቢ ባሉ ሰዎች ላይ በጣም ችግር የሆነና በጣም ሙስሊሞችንም ይሁን ሌላውን አካላቶች ከስራና ከዒባዳ ከተፈጠሩለት ዓላማ የሚያዘናጋ የሆነ እንዲሁም ደግሞ በራሳቸው ላይ ብዙን ጉዳት የሚያደርስባቸው የሆነ እንደ ሳይንስም ይሁን እንደ ሸሪዓ የማይፈቀድ የሆነ ተግባር ስለ ጫት እንተዋወሳለን ማለት ነው። ዛሬ ጫት በሸሪዓችን ምን አይነት ሁክም አለው? ምን አይነትስ ጉዳት አለው? በሰዎች ላይ ምን አይነትስ ኋላ ቀርነት ያመጣባቸዋል? ምን አይነት ችግሮችን ታሪክ በጫት ምክንያት አስተናግዷል? የሚሉ የተወሰኑ ነገራቶችን እንዳስሳለን ማለት ነው። አላህ Subhanahu Wa Ta'ala ይህንን ዲን ለሰው ልጆች ሲደነግግና ይህንን ዲን ለሰው ልጆች ሲያዝበት አምስት ነገራቶችን ለመጠበቅ ነው። በብዙ ቦታዎች ጠቅሰናቸዋል እነዛ ነገራቶች። ከነዛ መካከል የሰውየውን አቅሉን እንዲጠብቅለት ነው ይህንን ዲን የደነገገው ማለት ነው። የሰውየውን አቅል እንዲሁም ደግሞ ክብር እንዲሁም ደግሞ ነፍስ እንዲሁም ደግሞ ገንዘብና ዲን፣ እነዚህን አምስት ነገራቶች እንዲጠብቅ ነው ዲን የመጣው ማለት ነው። كما قال العلماء: الدين جاء لسعادة البشر والانتفاء الشر عنهم والضرر። ዲን የመጣው ለሰው ልጆች እድለኝነት ነው፣ ለሰው ልጆች ጥቅም ነው። እንዲሁም ደግሞ والانتفاء الشر عنهم والضرر ከነሱ ላይ ሸርንና ضرر ጉዳትን ወደ ኋላ ለማድረግና ከነሱ ላይ ጉዳትን ለማራቅ ነው ዲን የመጣው ብለው ዑለሞቹ ያስቀምጣሉ ማለት ነው። እንዲሁም ደግሞ አላህ Subhanahu Wa Ta'ala በቁርአን ውስጥ መልእክተኛ ሰለላሁ ዐለይሂ ወሰለም በብዙ ሐዲሶቻቸው ብዙ ነገር ይከለክሉናል፣ በብዙ ነገር ያዙናል። ያን ትዕዛዝ ወደኛ የሚያቀጣጩትና ክልከላውንም ወደኛ የሚያቀጣጩት ምክንያቱ እነዚህን ነገራቶች ለመጠበቅ ነው ማለት ነው። እነዚህ ነገራቶች ከሚጎዱ ነገራቶች መካከል አምስቱ ነገር ማለት ነው። ከሚጎዱ ነገራቶች መካከል በዋነኝነት በብዙ ሰዎች ላይ ፈተና የሆነ እንዲሁም ደግሞ በብዙ ቦታ ላይ ፈተና የሆነው ነገር ጫት ነው ማለት ነው። አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባት ማ ረዘቅናኩም፣ እናንተ ያመናችሁ ሰዎች ሆይ ከረዘቅናችሁ ጥሩ ጥሩ የሆኑ ነገራቶችን ብሉ ይለናል። ጥሩ የሆኑ ነገራቶችን ብሉ፣ በራሳችሁ ላይ ጉዳት የማያደርሱ የሆኑ አስጸያፊ ያልሆኑ ነገራቶችን ብሉ ይለናል። እንዲሁም ደግሞ ይህንን ትዕዛዝ ወደ ነቢያቶች ወደ ሩሱሎችም አቅጣጭቶታል፣ ለነሱም አዟቸዋል። ያ አዩሃ الرسول ያ አዩሃ الرسل ኩሉ ሚን الطيبات፣ እናንተ ሩሱሎች ሆይ ጥሩ ከሆኑ ምግቦች፣ ጥሩ ከሆኑ መብሎች፣ ጥሩ ከሆኑ መጠጦች ብሉ ተጠቀሙ ይላል ማለት ነው አላህ Subhanahu Wa Ta'ala። ታዲያ የዚህ ጫት ግን ጥሩነት ማንም አይቀበልም። እንደ አቅልም ይሁን እንደ ሸሪዓም ይሄ ጫት ጥሩ ነው፣ ጥሩ ነገር አለው፣ ጥሩ ምግብ ነው ብሎ የሚል ማንም አካል የለም። ማንም አካል ቢጠየቅ ሐታ ጫት ቃሚዎች ራሳቸው ቢጠየቁ ራሱ ምንድነው የሚሉት? ጫት እንደሚጎዳ እናውቃለን ነው የሚሉት። እንደውም ካንተ የበለጠ እነሱ ሊያውቁ ይችላሉ የጫትን ጉዳት ማለት ነው። ሚነ ጠይባት አይደለም፣ ሚነል ኸቢሳት ነው። ኸቢስ ነው ጫት ማለት ነው። ታዲያ ጠይብ የሆኑ ነገሮችን ተጠቀሙ ይለናል አላህ Subhanahu Wa Ta'ala። መልእክተኛው ሰለላሁ ዐለይሂ ወሰለም ላ ضረረ ወላ ዲራረ ይላሉ። በዚህ ሸሪዓችን መጉዳትና መጎዳዳት የሚባል ነገር የለም ይላሉ። በሌላ ሐዲሳቸው ኩሉ ሙስኪሪን ሐራሙን፣ የሰው ልጅን አእምሮ የሚቀይር ነገር በአጠቃላይ ሐራም ነው ይላሉ መልእክተኛው ሰለላሁ ዐለይሂ ወሰለም። እንዲሁም ደግሞ አላህ Subhanahu Wa Ta'ala በቁርአን ላይ ወላ ቱልቁ ቢአይዲኩም ኢለ ተህሉካ፣ ራሳችሁን ወደ ጥፋት አትጨምሩ ይላል። የጫት ጉዳት ብዙ ነው፣ የምንመጣበት ይሆናል። እንዲሁም ደግሞ በሌላ ቦታ ወላ ተቅቱሉ አንፉሰኩም፣ ራሳችሁን አታጥፉ ይለናል። እንዲሁም ደግሞ መልእክተኛ ሰለላሁ ዐለይሂ ወሰለም ትንሽ ትንሽ ነው የምቅመው ለሚሉ ሰዎች ነው ይሄ ሐዲስ የሚሆናቸው። ማ አስከረ ከሲሩሁ ፈቀሊሉሁ ሐራሙን፣ ብዙ ሲሆን የሚያሰክር ነገር ትንሽ ሲሆን ሐራም ነው አሉ መልእክተኛ ሰለላሁ ዐለይሂ ወሰለም። ብዙ ሲሆን የሚያሰክር የሆነ ነገር ትንሹም እንኳን ሐራም ነው አሉ መልእክተኛ ሰለላሁ ዐለይሂ ወሰለም። ታዲያ قد تطابقت هذه النصوص على حرمة القات፣ ጫት ሐራም በመሆኑ ላይ እነዚህ ነሶች የሁሉ ቁርአንና የሁሉ ሐዲስ ከዚህም በላይ ብዙ መረጃዎች አሉ። ይሄ ሁሉ ቁርአንና ይሄ ሁሉ ሐዲስ የጫትን ሐራምነት በግልጽ ያስረዱናል ማለት ነው። ብዙም ዑለሞች ይህንን ነው የሚያነሱት። አንዳንድ ሰዎች ጫት ሐራምም ነው አልተባለም፣ ሐላልም ነው አልተባለም፣ በነብዩ ሰለላሁ ዐለይሂ ወሰለም ጊዜ ስላልነበር ሐላልም ነው አልተባለም፣ ሐራምም ነው አልተባለም ብለው የሚሉ ሰዎች አሉ። መልእክተኛው ሰለላሁ ዐለይሂ ወሰለም የግድ ሙሉ ለሙሉ እያንዳንዱን ሐራም ነገራቶች ዘርዝረው መናገር የለባቸውም። እያንዳንዱን ሐላል ነገር እንዳልዘረዘሩልን ሁላ ማለት ነው። በአንድ ላይ ኩሉ ሙስኪሪን ሐራም ብለዋል። ያሰከረ ነገር ጫትም ይሁን አረቄም ይሁን ቢራም ይሁን ማንኛውም ነገር ያሰከረ እስከሆነ ድረስ ምን ይሆናል ማለት ነው? ሐራም ይሆናል ማለት ነው። መልእክተኛ ሰለላሁ ዐለይሂ ወሰለም የግድ ጫት ብለው መጥቀስ የለባቸውም። ጫት ሐራም ነው ለማለት የግድ ምን ብለው መጥቀስ የለባቸውም? ጫት ብለው መጥቀስ የለባቸውም። ስለዚህ ጫት ሐራምም አይደለም ሐላልም አይደለም የሚሉ ሰዎች ኪሳራ ላይ ነው ያሉት ማለት ነው። ሐታ ቅያስ የሚባልን ነገር ራሱ አያውቁም ማለት ነው። እነሱ ዘንድ ቅያስ የሚባል ሚዛን የለም ማለት ነው። ምክንያቱም ቅያስ የሚባል ሚዛን ካለ እነሱ ዘንድ ሁሉም ሙስኪር ሐራም ነው። ያሰከረ ኸምር ለምንድን ነው ሐራም የተደረገው? ስላሰከረ። ታዲያ ጫትም እኮ ያሰክራል፣ አእምሮን ይቀይራል። ለምን ሐራም አይደረግም?
የቂያስ ሚዛን እነሱ ዘንድ ውድቅ ነው ማለት ነው። ስለዚህ ጫት ሐራም ነው። ዑለሞችም ያስቀምጡት ይሄን ነው። ጫት ሐራምነቱ የተረጋገጠ ከሆነ ምን አይነት ጉዳት አለው በጫት ላይ? በጫት ላይ ብዙ ጉዳቶች አሉት። ብዙ ጉዳቶች። ይህንን ምናልባት ዶክተሮችን ሂዶ መጠየቅ ይቻላል። ሐታ በሳይንስ እንኳን ወደ ሸሪዓው ባንመጣ እንኳን በሳይንስ እንኳን ፖሊስ ጣቢያ ብትሄድ፣ ለሹፌሮች ብትል፣ ለተለያዩ አካላት ጫት ይከለከላል። ለምንድን ነው? ስለሚያሰክር አይቻልም፣ በህግ ራሱ ማለት ነው። ለምን? ጉዳት ስላለው፣ ጉዳት አለው። ጉዳት ያለው መሆኑ እነሱ ዘንድ ራሱ የተረጋገጠ ስለሆነ። ያ አኺ ጫት በዋነኝነት ከሁሉም በበለጠ መልኩ መኻሪጀል ሑሩፍን ይጎዳል። የፊደላትን መውጫን ቦታዎች በጥርስ የሚወጡ ፊደሎች አሉ፣ እንደ አረብኛ ማለት ነው። ሰላት መስገድ በአንተ ላይ ግዴታ ነው። ተሸሁድ መቅራት በአንተ ላይ ግዴታ ነው። አንዳንድ ዚክሮችም አሉ። እነዛ ነገራቶች መኻሪጀል ሑሩፍን ጠብቀህ ማትቀራ ከሆነ እንዴት ነው ሰሒህ የሚሆኑልህ? ሰሒህ አይሆኑልህም። ብዙ ጊዜ ጫት ቃሚዎችን ብታዩ ፋቲሃን ሲያነቡና የተለያዩ አዝካሮችን ሲሉ በጣም በሚገርም ሁኔታ መኻሪጀል ሑሩፎችን ሳይጠብቁ የፊደላት መውጫ ቦታዎችን ጥርሶቻቸውን ጨርሰው ማለት ነው። የፊደላት መውጫ ቦታዎቻቸውን ራሱ ሳይጠብቁ ነው ፋቲሃን የሚቀሩት። ይሄ ፋቲሃ ትክክል የለውም፣ ምንም ማስተዛዘኛ የለውም፣ ትክክል አይደለም። ምንም አይነት ማስተዛዘኛ የለውም። ራሱን ነው እየጎዳ ያለው ሰውየው ማለት ነው። ሸሪዓው ራሱን የሚጎዳ ነገር ከልክሎታል። መኻሪጀል ሑሩፍን ብቻ አይደለም መኻሪጀል ኪስንም ይጎዳል። ግልጽ ነው። በጣም ግልጽ በሆነ መልኩ የሰውየውን ኪስ የሰውየውን ኢኮኖሚ ይጎዳል። እስቲ ጫት ቃሚዎችን ጠይቋቸው። በቀን ስንት ብር ነው ለጫት የሚያወጡት? እነዛን የሚያወጣቸውን ገንዘብ በወር አስሉት። በአመት 12 ወር አለ። በአመት አስሉት። በጣም ብዙ ብር። ያ ሁሉ ብር በምን አከሰሩት? በጫት አጠፉት ማለት ነው። ራሳቸውን በሚጎዳ ነገር ጠላትን በራስ እጅ ማስገባት፣ ምሽግን በራስ እጅ መክፈት እንደማለት ነው። ጠላት እንዲገባብህ። በመኻሪጀል ኪስ ብቻ አይቆምም። ኪስም ብቻ አይደለም የሚጎዳው፣ ብዙ ጉዳቶች አሉት። ሐታ ሰውየው የሚስቱን ሐቅ፣ ሁሉም የሚያውቀው የሚስቱን ሐቅ ማለት ነው። ያንን ሐቅ ራሱ እንዳይጠብቅ ያደርገዋል። የሚስቱን ሐቅ ያልጠበቀው ሰውዬ የሱን ሐቅ እንድትጠብቅለት የሚፈልገው የሆነ ሰውዬ ማለት ነው። አንተ ሚስት ሐቅህን እንድትጠብቅልህ እንደምትፈልገው ሁላ አንተም የሷን ሐቅ ልትጠብቅላት ይገባል። የሷን ሐቅ ሳትጠብቅ የአንተን ሐቅ መፈለግ ማለት እንዴት ምን ማለት ነው? በዚህም አይቆምም። የሰውየውን ጉልበቱን ራሱ ያማሽሸዋል። በሸሪዓችን ቀውይ መሆን ጠንካራ መሆን የተወደደ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። በብዙ ቦታ የሚነሳ ሐዲስ ነው። አልሙእሚኑል ቀውዩ ኸይሩን ሚነል ሙእሚኒ አድደዒፍ። ጠንካራ የሆነ ሙእሚን ደካማ ከሆነው ሙእሚን ይሻላል አሉ መልእክተኛ ሰለላሁ ዐለይሂ ወሰለም። በሁለታቸውም ላይ ኸይር ቢኖር እንኳን አሉ ሰውየው ምኑን ይጎዳበታል? ጉልበቱን ምን ያደርገዋል? ያሟሽሸዋል፣ ያዳክመዋል። ብዙ ጉዳቶች አሉት ተዘርዝረው ራሱ የማይጨረሱ ማለት ነው። ነገር ግን በጣም የሚያስጠላው የጫትን ጉዳይ በጣም የሚያከብደው ሰዎች ከሸሪዓ ጋር ሲያያይዙትና ወደ ሸሪዓ ሲያስጠጉት ግን የጫትን አስከፊነት ያከብደዋል። ሐታ አንዳንድ ሰዎች ጫት የዱዓ መሳሪያ ነው እስከ ማለት ማለት ነው የደረሱ ሰዎች አሉ። በግልጽ የሚታወቁ ሰዎች ጫትን የዱዓ መሳሪያ ነው ብለው የሚቆጥሩ ሰዎች አሉ። ነገር ግን በተቃራኒ ሆኖ ሳለ ማለት ነው። عكسوا الدين፣ ዲንን በተገላቢጦሽ ያደረጉት። ጫትን የቃመ እንደሆነ ሰውየው ዱዓው ተቀባይነት ለማድረግ ለመሆኑ ቅርብ ነው። قال النبي صلى الله عليه وسلم في الحديث ذكر النبي صلى الله عليه وسلم رجلا أشعث أغبر يمد يديه إلى السماء يقول يا رب يا رب ومطعمه حرام وملبسه حرام وغذي بالحرام فأنى يستجاب له። መልእክተኛው ሰለላሁ ዐለይሂ ወሰለም አንድን ሰውዬ አነሱ። ያ ሰውዬ መንገደኛ ነው። ከመንገዱ የተነሳ ተጎሳቁሏል፣ ጸጉሩ ተንጨባሯል፣ አዋራ በአዋራ ሆኗል፣ በጣም ተጎሳቁሏል። አላህ Subhanahu Wa Ta'ala እንደዚህ አይነት ሰዎችን ዱዓቸውን ይቀበላቸዋል፣ የተጎሳቆሉ ሰዎች ማለት ነው። ነገር ግን ይሄ ሰውዬ የሚበላው ሐራም ነው አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። የሚለብሰው ሐራም ነው፣ የተጠገነውም በሐራም ነው። ፈአና ይስተጃቡ ለሁ፣ እንዴት ተቀባይነት ያገኛል አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። እንዴት ይቀበለዋል አሉ። ጫት ሐራም ከሆነ ልክ እንደዚህኛው ሰውዬ እንኳን የዱዓ መሳሪያ ሊሆን ይቅርና ዱዓህን ተቀባይነት እንዳይኖረው ነው የሚያደርገው። እንደ ሸሪዓ ሚዛን ማለት ነው። እንደ ራስህ አእምሮ ወይም ደግሞ ሰዎች እንደሚያስቡት የዱዓ መሳሪያ ነው ብለው ሊያስቡት ይችላሉ። ነገር ግን እንደ ሸሪዓው ሲመጣ ፈአና ዩስተጃቡ ለሁ ነው ነገሩ። እንዴት ተቀባይነት ያገኛል? አያገኝም አሉ መልእክተኛ ሰለላሁ ዐለይሂ ወሰለም። አያገኝም፣ ተቀባይነት የለውም። በተቃራኒ ነው ማለት ነው። የዱዓ መሳሪያ ሳይሆን የዱዓ ጠላት ነው ጫት። ሌላስ ወደ ሸሪዓ አስጠግተው ምን ያደርጋሉ? ራስን ልታነቃቃ ይገባል፣ ገፍላን ልታስወግድ ይገባል በጫት ይላሉ። ነገር ግን ቢታይ ጫት ራሱ ነው ገፍላ የሚያመጣው። በረመዳን ላይ በተለይ ሰዎች ኢሻ እንደተሰገደ ተራዊን ትተው ወደ ቤታቸው ይሄዱና ጫታቸውን ይቅማሉ። ተራዊ አስተዋቸው ማለት ነው። ተራዊህን ትተው ሄዱ፣ ጫትን ሲቅሙ አደሩ። ሱራቸውን ይበላሉ፣ ከዛም በኋላ ይተኛሉ። በቃ አላህ ያዘነለት ሱብሒን ሰግዶ ይተኛል። ከብሎቹ ሱብሒን ሳይሰግዱም ይተኛሉ። ጠዋት ይነሳሉ፣ ሱብሒን ይሰግዳሉ። ፀሐይ ከወጣ በኋላ ይጋደማሉ፣ አሁንም ይተኛሉ። ዙሁር ያልፋቸዋል። ዙሁርና አስር አንድ ላይ ይሰግዳሉ። ያ አኺ هذا ተላዑቡን ቢዲን፣ ይህ በዲን መጫወት ነው፣ በዲን መቀለድ ነው። በጫት ራስን ከራስ ላይ ገፍላ ለማስወገድ ብለህ ገፍላን በራስህ ላይ አመጣህ ማለት ነው። መይት ሆንክ። ያኒ ሱብሒን አመለጠ፣ ዙሁርን አስመለጠ፣ አስርን አስመለጠ። ምን ጠበቅ ከዚህ በላይ? ምን ጠበቅን ከዚህ በላይ? በነገራችን ላይ ሰዎቹ ጾመኛ ነን ብለው ሊያስቡ ይችላሉ። ሶላትን የማይሰግድ ሰው ጾሙ ተቀባይነት የለውም። ሶላትን የማይሰግድ ሰው ጾሙ ተቀባይነት የለውም። ምክንያቱም ሶላት አለመስገዱ ስለሚያከፍረው ማለት ነው። قال الله جل وعلا فخلف من بعدهم خلف أضاعوا الصلاة واتبعوا الشهوات فسوف يلقون غيا إلا من تاب وآمن። ከነሱ በኋላ ብዙ ነቢያቶችን ወዝኩር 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 ፊል ኪታብ እያለ ብዙ ነቢያቶችን ካወሳ በኋላ فخلف من بعدهم خلف ከነሱ በኋላ ምትኮች ተተኩ። ምን አይነት ምትኮች? አዳዑ الصلاة ሶላትን ያበላሹ የሆኑ ምትኮች፣ ጫት ቃሚዎች ማለት ነው። በዋነኝነት ሶላትን የሚያበላሹት ጫት ቃሚዎች ናቸው። ጫት ነው በዋነኝነት ሶላትን እንድታበላሽ የሚያደርገው ማለት ነው።
ኢብኑ መስዑድ እና የመሳሰሉት ሰሓቦች አዳዑ ሰላተ የሚለውን ሲፈስሩ ሰላትን መተው ሳይሆን ጊዜውን አርፍዶ መስገድ፣ አንዱን ከአንዱ አድርጎ መስገድ፣ አንዱን ከአንዱ እያደባለቁ መስገድ፣ ዙሁርን ወደ አስር ወስዶ መስገድ፣ መግሪብን ወደ ኢሻ ወስዶ መስገድ ብለው የፈሰሩ አሉ። ፈሰውፈ የልቀውነ ገያ አለ አላህ Subhanahu Wa Ta'ala። እነሱን ኪሳራ ያገኛቸዋል፣ ከፊሎቹ ገይ የሚባልን የጀሃነም ሸለቆ ያገኛሉ ብለው የፈሰሩም አሉ። አላህ Subhanahu Wa Ta'ala መሐለ ሻሂዱ ነው። አስከትሎ ምን አለ? ኢላ መን ታበ ወአመነ፣ ተውበት ያደረገና ያመነ ሲቀር ሰላት መተው አክፍሮታል ማለት ነው። ተውበት ያደረገና ያመነ ሲቀር እነዛ ሰዎች ምን ያገኛቸዋል? ኪሳራ ወይም ደግሞ ገይ የሚባል የጀሃነም ሸለቆ ያገኛቸዋል አለ። ሶላት መተው አክፍሮታል ማለት ነው። በሌላ ቦታ ዋቂሙ الصلاة ወላ ተኩኑ ሚነል ሙሽሪኪን ይላል። ሶላትን ስገዱ ከሙሽሪኮቹ አትሁኑ። ሶላትን የማይሰግደው ሰውዬ ከሙሽሪኮች ነው ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም العهد الذي بيننا وبينهم الصلاة፣ በእኛና በካፊሮች በሙሽሪኮች መካከል ያለው መለያ ሶላት ነው አሉ። ያኒ ሶላትን የተወ እንደሆነ መለያውን ጥሷል፣ ከነዛ ይደባለቃል ማለት ነው። ድንበሩን አልፏል ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሁንም ስለ ኡመራዎች ስለ አሚሮች እየተናገሩ አሚሮችን እንዳትወጡባቸው እንዳትዋጓቸው ግልጽ የሆነን ኩፍር እስካላያችሁባቸው አሉ። በሌላ ሐዲሳቸው አሚሮችን እንዳትዋጉ ሰላትን እስካልተው ድረስ፣ ሰላትን መተው ሁለቱን ሐዲስ ጀምዕ ስናደርግ ሰላትን መተው ግልጽ የሆነ ኩፍር ነው ማለት ነው። ሰላቱን ትቶ ጾመኛ ነው ብሎ ጾመኛ ነኝ ብሎ ያስባል ማለት ነው። ማታ ማታ እየቃመ ያድርና ከዛ በኋላ ቀኑን ይተኛል፣ ሰላት ያልፈዋል። እንደዚህ ሰላቱን ትቶ ጾመኛ ነኝ ብሎ ያስባል። መልእክተኛ ሰለላሁ ዐለይሂ ወሰለም ማን ፋተትሁ ሰላቱል ዐስሪ ፈቀድ ሐቢጠ ዐመሉሁ፣ የዐስር ሰላት የተወሰው ስራው ተበላሽቷል አሉ። ያኒ መተው ስለሚያከፍረው ስራው ተበላሽቷል። ያው ስራን የሚያበላሸው ኩፍር ነው እንደሚታወቀው ማለት ነው። ሽርክ ነው ስራን የሚያበላሸው፣ ስራው ተበላሽቷል አሉ። በሌላ ሐዲሳቸው መን ተረከ ሰላተል ዐስሪ ፈከአነማ ውቲራ አህሉሁ ወማሉሁ፣ ገንዘቡና ቤተሰቦቹ እንደጎደሉበት ቁጠሩት አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። የጫት መዘዞች ብዙ ናቸው። በተለይ በተለይ በሙስሊሞቹ ላይ የሚያመጣ መዘዝ ብዙ ነው። ስለዚህ ከዚህ በመነሳት ጫትን መሸጥ አይፈቀድም። ምክንያቱም ሐራምን ነገር እንደመሸጥ ነው፣ ኸምር እንደመሸጥ ነውና። በጣም የሚያሳዝነው ጫትን በመሸጥ የሚተዳደሩ አካላቶች አሉ በብዛት ማለት ነው። ነገር ግን ሐራምን ነገር በመሸጥና ሰዎችን ሐታ ቀስ በቀስ ወደ ኩፍር የሚያደርስ ማለት ነው። ይኸው ሶላትን አስተወ ማየት ይቻላል። ጫትን እየቃሙ ሽርክን የሚሰሩ ሰዎች፣ ጫትን እየቃሙ ቢድዓ የሚሰሩ ሰዎች ወደ ኩፍር የሚሸኝ ተግባር ነው ማለት ነው። ጫት ማለት ነው። በራሱ ላይ ብቻ አይቆምም። በተለይ ዋነኛ የጫት ጉዳት የሚሆነው ቅድም ያልኳችሁ ነው። መኻሪጀል ሑሩፍን ካጎደለበት ፋቲሐው ትክክለኛ ካልሆነ ሶላትን እንዴት ነው የሚሰግደው? እንዴት ነው የሚሰግደው? ስለዚህ ጫትን መሸጥ አይፈቀድም። ጫትን መሸጥ አይፈቀድም። አንዳንዶቹ ለሚስኪን እንኳን ለሚስኪን የማይሰጡት ማለት ነው። የሚበሉት ያጡትን ሰዎች፣ የሚለብሱት ያጡትን ሰዎች ለነሱ የማይሰጡትን አክል ለአንዳንድ ሰዎች የጫት እንካ ብለው 300 ብር 200 ብር የሚሰጡ ሰዎች አሉ።
በጣም በሚያሳዝን መልኩ ለሚስኪን እኮ 10 ብር ላይሰጥ ይችላል ሰውየው። ነገር ግን ሐራም ለሆነ ነገር 200 ብር 300 ብር አውጥቶ ይሰጣል። ለቤቱ ሚስኪኑ ይቅር እንደው ለቤቱ ሲገባ የ200 ብር እቃ ይዞ የሚገባ ወላሁ አዕለም። ምናልባት የወር አስቤዛ ሲደርስ በወር አንዴ የ200 ብር ጫት ይዞ የሚገባ አለ። በቀን የ100 ብር ጫት ይዞ የሚገባ አለ። ለቤቱ ይዞ ማይገባውን አክል ማለት ነው። ስለዚህ ጫት ሐራም ነው፣ ልንጠነቀቀው ይገባል፣ ልናስጠነቅቀውም ይገባል። መሸጡም አይፈቀድም። ብዙ ጊዜ ከሙስሊሞች ውስጥ ነው የሚታየው። ወንድሞቻችንን ልናስጠነቅቅ ይገባል። ችላ ልንለው አይገባም። የጫት ጉዳይ ችላ ሊባል አይገባም። ብዙ ጊዜ ይሰማል፣ ብዙ ጊዜ ይዋራል፣ ብዙ ጊዜ ዳዕዋ ይደረግበታል። ለብቻው ርዕስ እስከሚሰጠው ድረስ ማለት ነው። ለብቻው ሰዓት እስከሚሰጠው ድረስ ደርሷል። ስለዚህ ሁላችንም አስበንበት ምንቅም አካላቶች ጫትን እርግፍ አድርገን ልንተው ይገባል። ጠይቋቸው፣ ጫትን የተው ሰዎች ምንኛ ምን ተጎዱ? ጠይቋቸው እስቲ ከነሱ ትምህርትን ውሰዱ። ምንም አልተጎዱም። የሚቁሙ ራሳቸው ናቸው የሚጎዱት፣ ቅድም ባሳለፍነው መልኩ ማለት ነው። ስለዚህ ይህንን መርዝ ልንጠነቀቅ ይገባል በማለት በዚህ አቆማለሁ። ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወላሁ ተዓላ አዕለም።